ከጎንደር ዩኒቨርሲቲ በ hydraulics እና water resource engineering ነበር graduate ያደረኩት። ከዛ በኋላ ስመለስ ሀቅ ቼክ የሚባለው አሁን የምሰራበት የ fact checking initiative የ internship program አውጥቶ ነበር። ነገር ግን እኔ ደፈር ብዬ ነበር ሄጄ ዝም ብዬ apply ያደረኩት፣ then እነሱም ተቀበሉኝ። ያው እኔም እንደ intern ሆኜ ነበር join ያደረግኳቸው። ከዛ በኋላ ይሄው አሁን ላይ 3 ዓመት ከ6 ወር አልፎኛል። ከ internship ተነስቼ አሁን የ lead fact checker ነት position ላይ ይገኛለሁ ማለት ነው።
ስለ ሀሰተኛ መረጃ እንዴት አወቅ? በግል ያጋጠመ ነገር ኖሮ ነው ወደዛ የተቀላቀልከው ወይስ ሙያውን እንዴት ወደኸው እዛ ልትቀር ቻልክ?
Social media ከሚባለው ነገር ጀርባ ብዙ ጥሩ በጎ ነገሮችም መጥፎ ነገሮችም እንዳሉ መረዳት የጀመርኩት ሀቅ ቼክን join ካደረግኩ በኋላ ነው ማለት ነው። ሀሰተኛ መረጃ ሰዎች ለካ እንደዚህ የሚዋሻል ሁሉ እስክል ድረስ ማለት ነው። ብዙ ጊዜ እንደውም መጀመሪያ አካባቢ ይቸገር ነበር የቱ ሀሰተኛ መረጃ እንደሆነና እንዳልሆነ ለመለየት ማለት ነው። ከሱ ነገር ላይ ከስራው ጋር ሙሉ በሙሉ በሚባል መልኩ ስትዋሃጂ የሀሰተኛ መረጃ ምንነት እና ጉዳቶቹ በደንብ እየገቡ ይመጡ ማለት ነው።
ሀሰተኛ መረጃ ኢትዮጵያ ውስጥ በብዛት የሚሰራጩት ምን አይነት ሀሰተኛ መረጃዎች ናቸው? እንዴት ነው የምትለዩዋቸው?
ሰው ሀሰተኛ መረጃ ብዙ ጊዜ ሰው የሚመስለው ግጭቶች እና ጦርነቶች ሲኖሩ ብቻ ሀሰተኛ መረጃ የሚኖር ይመስለዋል አብዛኛውን ጊዜ ሰው። ነገር ግን እንደዛ አይደለም። ሰው 3 ዓመት ከ6 ወር ውስጥ still አሁንም እዛው field ውስጥ ላይ፣ ነገር ግን እሱስ ባለኝ experience ያየሁት ሀሰተኛ መረጃ ምንም እንደማይመርጥ ነው። በተለይ ሀገራችን ኢትዮጵያ ላለፉት 4 እና 5 ዓመታት ውስጥ ብዙ ነገሮች ውስጥ አልፋለች። ባለፉት 5 ዓመታት ውስጥ የኢትዮጵያን social media landscape በደንብ አድርገው ሲቆጣጠሩ የነበሩ topic ኦች አሉ እዚህ ጋር መናገር የሚቻለው ማለት ነው። ለምሳሌ ሰሜን ሀገራችን ክፍል ላይ የነበረው conflict አለ። አሁን በአማራ ክልል ያለው ግጭት፣ ከዛ ደግሞ በኦሮሚያ ክልል ያለው ግጭት። ስለዚህ ይሄ እሱም በአንዱ conflict በሚለው ስር መውሰድ እንችላለን። ሌላ ደግሞ ያው ኮቪድ እኛ ዓለም ላይ ብቻ ሳይሆን፣ አሜሪካ ምናምን ብቻ ሳይሆን እኛ ሀገርም ከኮቪድ ጋር የተገናኙ ብዙ ሀሰተኛ መረጃዎች ነበሩ። ሌላ ደግሞ ምርጫም ነበረ። ከምርጫ ጋር የተያዘ የ prime minister ኡን audio manipulate ከማድረግ ጀምሮ ሌሎች አይነት ነገሮችም ጥቅም ላይ ሲውሉ ነበር። እሱ ብቻ ሳይሆን የአደባባይ በዓላቶች እና መንግስት ሰላማዊ ሰልፎችን በሚጠራበት ራሱ ሀሰተኛ መረጃዎች ይሰራጩ ነበር ማለት ነው። Border dispute ኢትዮጵያ ከሱዳን ጋር በነበረው፣ አሁን ደግሞ recently ያለው የ geopolitical issue ኢትዮጵያ ከ Red Sea ጋር ያለው ሁኔታ ራሱ ሀሰተኛ መረጃ በደንብ ይዞ የሚሰራጭበት ሁኔታ ነው ያለው ማለት ነው።
ስለዚህ እነዚህ መረጃዎቹ ሀሰተኛ መሆናቸውን የምታውቁት መረጃዎችን በምን እንደምታገኟቸው ለማጣራትስ ምን ትጠቀማላችሁ?
የመጀመሪያው spot ማድረግ ነው፣ ሀሰተኛ መረጃዎችን ማግኘት ነው። እነሱን ለማግኘት ደግሞ የምንጠቀምባቸው የ monitoring tool ኦች አሉ። ለምሳሌ እስከ ቅርብ ጊዜ ድረስ CrowdTangle የሚባል አንድ tool ነበረ። የሜታ product ነው። ፌስቡክ፣ ኢንስታግራም እና ሬዲትን ነው monitor ማድረግ የምችው በዛ tool። በጣም powerful tool ነበር። ነገር ግን አሁን recently ሜታ ዘግቶታል ያንን tool። እንደዚህ አይነት tool ኦች በማይኖሩበት ጊዜ ደግሞ ወደ manually monitor ወደ ማድረጉ እንገባለን። ያ ማለት keyword ኦችን በመጠቀም ሊሆን ይችላል። እነዚህን ያገኘናቸው መረጃዎች ግን ብዙ ጊዜ እነዚህ የ disinforming actors የምንላቸው የሰውን ቀልብ እንዲይዝ፣ የሰውን attention እንዲይዝ የሚጠቀሙባቸው media attachment ኦች አሉ። ያ ማለት image ኦች ሊሆን ይችላሉ፣ ቪዲዮዎች ሊሆን ይችላሉ፣ ኦዲዮም ሊሆን ይችላል ማለት ነው። እነሱን check የምናደርግባቸው tool ኦች አሉ። Reverse image search የሚባል አለ። ምስልን ወደ ኋልዮሽ ተመልሰን ከዚህ በፊት ምን ቦታ፣ በምን አይነት context፣ መቼ እና በአጠቃላይ ያለውን በዛ context የተጋራበትን ወደኋላ ተመልሰን የምናጣራባቸው tool ኦች አሉ። እሱን መጥቀስ ካስፈለገ አንዱ የጉግል product አለ፣ Google Images የምንለው ማለት ነው። ስልካቸው ደግሞ update የሆኑ ሰዎች ደግሞ በ Google Lens ወይም የካሜራ ምልክት የሚያሳይ አለ። ቀጥታ ጉግል የሚለው ላይ ስንገባ በእሱም ሄደው check ማድረግ ይችላሉ። ለምሳሌ ሌላ የራሽያ product አለ፣ Yandex የሚባል፣ ባይዱ ነው የቻይና፣ Bing የማይክሮሶፍት product አለ። እነዚህን የ image reverse tool ኦች ተጠቅመን ምስሎች ከዚህ በፊት መችና የት እንደተጋሩ፣ በምን አይነት context ም share ተደርገው እንደነበር ሄደን የምንመለስበት ነገር አለ።
እንግዲህ በተለይ በማህበራዊ ሚዲያ ላይ ከሚሰራጩ ሀሰተኛ መረጃዎች፣ ሆን ተብለውም አንዳንዴ ባለማወቅም ከሚሰራጩ ሀሰተኛ መረጃዎች ብዛት አንጻር እንዳንተ አይነት ሀቅን አጣሪ የሆኑ ባለሙያዎች ምን ያክል አሉ? አሁን ለምሳሌ ሀቅ ውስጥ ምን ያክል ናችሁ? እንዴት ነው ያጣራችሁትንስ ለህዝብ የምታደርሱት?
እንደ organization local organization ኦች ጥቀስ ብትይኝ የኛ ሀቅ ቼክ እና ኢትዮጵያ ቼክ ናቸው። ሁለቱ ናቸው locally base አድርገው የሚሰሩ ማለት ነው። ነገር ግን ለምሳሌ ሌላ ሀገር base ያደረጉ ግን ኢትዮጵያ ውስጥም fact checker ኦች ያሏቸው ድርጅቶች አሉ። ለምሳሌ ፔሳ ቼክ የሚባል ድርጅት አለ። I think አፍሪካ ውስጥ ከ18 ሀገር በላይ operate የሚያደርግ fact checking initiative አለ። Code for Africa በሚባል ትልቅ ድርጅት ውስጥ ያለ initiative ነው ፔሳ ቼክ የሚባለው። እሱ ኢትዮጵያ ውስጥ fact checker ኦች እንዳሉት አውቃለሁ። ሌላው ደግሞ AFP ራሱ የኢትዮጵያን content ኦች monitor የሚያደርጉና መልሰው debunk የሚያደርጉ የራሱ fact checker ኦች እንዳሉት አውቃለሁ። ነገር ግን 10 ከ10 ወይ ከ15 የሚበልጥ fact checker ኢትዮጵያ ውስጥ ያለ አይመስለኝም። ከዛ ውስጥ ራሱ actively አሁንም monitor እያደረገ debunk የሚያደርግ ሰው ደግሞ 10 ሰው ይሆናል ብዬ እኔ አላስብም። በጣም ትንሽ ነው ካለው ትልቅ ከ120 ሚሊዮን ህዝብ ውስጥ፣ ከዚህ ካለው ትልቅ የ disinformation ባህር ውስጥ እነዚህ 10 ሰዎች ብቻ monitor አድርገው መልሰው debunk አድርገው ለህብረተሰቡ ያቀርባሉ ማለት ከባድ ነው። ነገር ግን የተቻለንን እየሞከርን ነው።
እንግዲህ አሁን እንዳልከው ካለው ችግር አንጻር በቂ ባለሙያ የለም። ግን ደግሞ በጥቂት የሰራችሁት እስከዛሬም እንግዲህ ሀቅ ቼክ 4 ዓመት ያክል ሆኖታል። በዚህ ጊዜ ውስጥ የሰራችሁት ምን ያክል ለውጥ ሲያመጣ አይታችሁታል?
አሁን recently እኛም ወደ training center ነት ለማደግም እያሰብን ነው። ምክንያቱም እነዚህ የ fact checking ወይም የሀቅ ማጣራት ስልጠናዎች ለአብዛኛው በተለይ አብዛኛው ጊዜ ለሚዲያ professional ኦች ነው የሚታሰበው። ነገር ግን ይሄ ነገር በቂ አይደለም፣ everyone ያስፈልገዋል ብለን እናስባለን። ከተለያዩ ትልልቅ ተቋማቶች ጋር ለምሳሌ ከ US ኤምባሲ ጋር፣ ከዩኔስኮ ጋር፣ even ከአፍሪካ ቼክ፣ አፍሪካ ቼክ የሚባል አለ South Africa ውስጥ base ያደረገ የመጀመሪያው leading fact checking initiative ነው continent ኡ ላይ። ከእነሱ ጋር በመሆን ለብዙ ጋዜጠኞች የ fact checking ስልጠናዎችን ሰጥተናል ማለት ነው። ለምሳሌ እኔ ለአዲስ አበባ ኮሚኒኬሽን ቢሮ፣ ለጋዜጠኞች፣ ለዩኒቨርሲቲ ተማሪዎች፣ even masters እና like undergraduate እና postgraduate ኦች፣ ድጋሚ ለዩኒቨርሲቲ staff ኦች ጭምር ከሀቅ ቼክ ጋር በመሆን ስልጠና ሰጥቻለሁ። I think ከ900 በላይ ሰው ራሱ በእኔ እና በድርጅት በእኔ organization ሰው የደረሰው ሰው አለ ማለት ነው። ነገር ግን ሌላ ደግሞ የሰራናቸውን ስራዎች መልሰን ደግሞ እንዴት ነው ለህብረተሰቡ የምናቀርበው? አንደኛ website አለ። ለምሳሌ እኛ HaqCheck.org የሚባል website ነው ያለን። እዛ website ላይ ሰዎች ገብተው መመልከት ይችላሉ። So በእንግሊዝኛ፣ በአማርኛ እና በሌሎቹ local ቋንቋዎች fact checking story ዎችን እየሰራን መልሰን ለህብረተሰቡ share እናደርጋለን። ነገር ግን social media account ኦች አሉን። ፌስቡክ፣ ቴሌግራም፣ ትዊተር፣ ሊንክዲን አለን። እነሱ ላይ share እናደርጋለን። Plus ደግሞ ቲክቶክ ላይ ከዚህ በፊትም አንዴ የአርትስ ቲቪ ላይ፣ ከእንደገና ሀገሬ ቲቪ ላይ፣ ለምሳሌ ሀገሬ ቲቪ ላይ Beyond Disinfo ወይም ከውሸቱ ባሻገር የሚል ፕሮግራም ነበረን።
በግልህ ምን አይነት እርካታ አገኘህበት በሰራኸው ስራ? እንደ መረጃን ደግሞ በተለይ ከሀሰተኛ መረጃ ጋር ከሚመጡ ችግሮች ጋር ተያይዞስ ምን አይነት አስተዋጽኦ እያደረግኩ ነው ትላለህ? በአጠቃላይስ ለሙያው ምን መደገፍ አለበት? እንዳንተ አይነት ባለሙያዎች እንዲህ አይነት ስራ ደግሞ በተጠናከረ መልኩ እንዲበዛ እና እንዲያድግ ምን አይነት ድጋፍ ይፈልጋል?
እንደዚህ የምናገረው እርካታ እንደዚህ ከምነግርሽ በላይ ነው። እውነትን አጣርቶ እውነትን ማጋለጥ፣ እውነቱ ምን እንደሆነ መናገር በራሱ የሚሰጠው የራሱ ደስታ አለ። እሱን ያወቅኩት ሀቅ ቼክ ከገባ በኋላ የሰው engagement፣ የሰው feedback ለካ እውነትን መናገርም መፍትሄ እንዳለው፣ እውነትን መናገርም ትክክለኛው መንገድ እንደሆነ የተረዳሁት የሰውን feedback ስመለከት ነው። ነገር ግን ለዚህ ለፋክት ቼከሮችም ለፋክት ቼክ ኢኒሽቲቮችም የሚደረገው ነገር በቂ አይደለም። የግድ financial እንትኖች ያስፈልጋሉ፣ ድጋፎች ያስፈልጋሉ። ግን ከሱ ባሻገር ለምሳሌ access to information፣ Even ለቀላል ጥያቄ ለ scam ለሆኑ element ኦች ይሄ ነገር ድርጅታችሁ እንደዚህ አይነት ነገር share አድርጓል፣ እኛ check እውነት እንዳልሆነ check አድርገናል ነው አይደለም ስታያቸው እንኳን መመለስ ማይፈልጉ ሰዎች፣ ከባባድ issue ዎች ቢኖሩ understandable ነው። ነገር ግን እንደዚህ አይነት ነገሮች እንኳን መመለስ ማይፈልጉ ትልልቅ organization ኦች ያሉበት ሀገር ነው ያለነው። ሰው even በቃ ድርጅቶች ይህንን ፕሮግራም የሚመለከቱ ተቋማቶች open up መሆን አለባቸው ለእንደዚህ ለመረጃ ማለት ነው። ምክንያቱም ዞሮ ዞሮ public ኡን ነው የምናድን ነው ማለት ነው።
በጣም ነው የማመሰግነው ኪሩቤል። ሀሰተኛ መረጃን ለመዋጋት ከተቋቋሙ ሀቅ ቼክ ተቋም ጋር በምትሰራው እና አንተም በግልህ በዚህ ሙያ ውስጥ ስለነበረ ተሞክሮ ለአድማጮቻችን ስላካፈልክልን እጅግ አድርጌ አመሰግናለሁ።
እኔም በጣም ነው የማመሰግነው።